ናታን አደንዛዥ መርፌ ተወግቶ ወደ እገታ ውስጥ ሊገባ ነው። ማን እንደሚያስጥለው አይታወቅም። ቤዛ ያላትን ንብረት ሙሉ በሙሉ ሽጣ ከእስር ቤት ውስጥ ወጥታ የአባቷን ገዳይና የልጇን ገዳይ መበቀል ትፈልጋለች። ይህንንም ደግሞ ለሔዋን ስትናገር ሰምተናል። በአሁን ሰዓት ላይ እንደኔ የተበደለ ሰው አለ እንዴ? ከጎኔ እኮ ማንም የለም። ሁሉም ሰው የሚራራላት ኤፍራታን ብቻ ነው። እና እኔን ማና የለኝ። የአባቴ ገዳይ አላገኘውም። አባቴ ተገሎብኝ ፍርድ አላገኘውም። ልጄም ተገሎብኝ የልጄን ጠላት አላገኘውም። ስለዚህ ሁሉም ሰው እየራራላትና እያዘነላት ያለው ለኤፍራታ ነው። እኔ ግን አባቴንና ልጄን አጥቻለሁ። በአሁኑ ሰዓት ላይ ማንም ከአጠገቤ የለም። ከእስር ቤት ውስጥ አውጪኝ፣ አንድ ውለታ ዋይልኝ እያለቻት ሔዋንን እየተማጸነቻት ነው ያለችው። ሔዋን ነበረች እንግዲህ እዚህ እስር ቤት ውስጥ እንድትገባ ያደረገቻት። ምክንያቱም ኤፍራታን ከመግደል ወደኋላ እንደማትል ስለምታውቅ ማለት ነው። የጠቆመችባትም ሔዋን ናት። ይህንን ነገር ደግሞ በፍጹም አታደርግም። ከእስር ቤት ውስጥ ከወጣች ቤዛ ማለት ነው ኤፍራታን ነው ቀጥታ መበቀል የምትፈልገው። ለናታንን ስትለው ነበረ። ምን እንደሚቆጨኝ ታውቃለህ? ኤፍራታን በራሴ እጅ ስጣርጊ ገድያት እስር ቤት ገብቼ ቢሆን ኑሮ አይጸጽተኝም እያለች ነበረ ናታንን ስሜታዊ ስታደርግ የነበረው። እና አሁን ላይ ከዛ እስር ቤት ውስጥ ተቅለስልሳ መውጣት የምትፈልገው የአባቷን ገዳይና የልጇን ገዳይ መበቀል አይደለም፣ ቀጥታ ኤፍራታን ነው መበቀል የምትፈልገው ማለት ነው። ስለዚህ ሔዋን ይህንን ነገር አታደርገውም ማለት ነው። በሌላ በኩል ኤፍራታ ያኔ እንደዛ ከደፈረኝና ብዙ ስቃይ ካደረሰብኝ በኋላ እንዴት አፈቅርሻለሁ እያለ እየተከታተለኝ ይህንን ነገር ሊነግረኝ ይፈልጋል ብላ እንግዲህ ያፌት ላይ እየተናደደች ነው ያለችው። መንገድ ዘግቶባት እንደሚወዳትና እሷን ማግባት እንደሚፈልግ እየነገራት ነበረ። ከቤት ወጥታ መንገድን እስክትጀምር ድረስ እየተከታተላት ነበረ። እናም እየተከታተልከኝ ነበረ፣ መንገዱን ክፈትልኝ፣ እኔ የምሄድበት ቦታ አለኝ፣ ካሁን በኋላ ከህይወቴ ውጣ፣ አንተ ከኔ ምንድን ነው የምትፈልገው እያለችው ነበረ። እሱም እንግዲህ ትላንትና ማታ ላይ እኔና አንቺ ምን አይነት ህይወት እንደምንኖር እያለምኩኝና እያቀድሁኝ ነበረ፣ ይገርምሻል እያለ ነበረ ሲነግራት የነበረው። እናም እንደሚያፈቅራት ሲነግራት እሷም ተገርማለች። ያኔ እንደዛ ሲያስደፍረኝና እንዲህ ሲጫወትብኝ በነበረበት ሰዓት ላይ አሁን ደግሞ እንደ አዲስ አፈቅርሻለሁ ይለኛል እንዴ ብላ አዲስ ስሜት ተሰምቷታል ማለት ነው። እና አሁንም እሷን ማጥመድ እንደሚፈልግ እያሰበች ነው ያለችው ኤፍራታ። እንግዲህ ያፌት አሁን ላይ ናታንን አግቶ ኤፍራታን የግሉ ማድረግ ነው የሚፈልገው ማለት ነው። እንደ አዲስ እንግዲህ ጨዋታ እየጀመረ ነው ያለው ያፌት። ናታንን መርፌ በማስወጋት እንግዲህ ወደ እገታ ቦታ እያስወሰደ ነው ያለው። ማን እንደሚያስጥለው እንዲሁም ደግሞ ማን እንደሚያድነው አይታወቅም። ናታን እንግዲህ ስራ እፈልጋለሁኝ፣ በአሁን ሰዓት ላይ እህቴንና ኤፍራታን ማስተዳደር አለብኝ። ለዛ ደግሞ የቤዛን ንብረት እንዳለ ሙሉ በሙሉ እመልስላታለሁኝ፣ እፈታታለሁኝም። አሁን ላይ ኤፍራታን አግብቼ ኃላፊነት ኖሮኝ እሷን አስተዳድራታለሁ ብሎ ስራ ለመፈለግ ነበረ ከቤት የወጣው ማለት ነው። ሲዲ በትኛለውኝ በየመስሪያ ቤቱ። ከዛ መስሪያ ቤት ውስጥ ደግሞ አንዱ ምሳ እየበላን ስለ ስራው እንድናወራ ቀጥሮኛል እያለ ነበረ ለእህቱ ሲናገር የነበረው። እህቱም እንግዲህ የመጀመሪያ ቀጠሮውን እንዳታረፍድ ቆንጆ ሆነ መሄድ አለብህ እያለችው ነበረ። እንዴ አሁን እኔ ቆንጆ አይደለሁም እንዴ እያላት ነበረ። ከዛ አንዳንድ መስሪያ ቤት ፕሮቶኮልህን ጠብቀ እንድትሄድ ይፈልጋሉ ማለት ነው። ስለዚህ የመጀመሪያ ቀጠሮህን እንዳታረፍድ አሁን ሂድ እያለችው እየፈቀደችለት ነበረ ያለችው።
እናም አንቺ እህቴ ብቻሽን እንዳትሆኚ ብዬ ገኒን ከጎንሽ እንድትሆን አዝዣት ነበረ። ከወጣው በኋላ ግን ቅር ብሎኝ ነው ወደ አንቺ የመጣሁትኝ። የምሄድበት ቦታ አለኝ እና ቀጠሮዬን ሄጄ እመለሳለሁኝ። እስከዛ ድረስ ግን ቢንያምን እጠራልሻለሁ ከዚህ ቤት ወጣ አድርጎ እንዲያዝናናሽ እያላት ነበረ። እሷም ከቢንያም ጋር ምንም የሚያገናኘን ነገር እንደሌለ ነው እየተሰማኝ ያለው። ሁሉም ሰው እያስመሰለ ነው እኔ እንድድን እንጂ እኔ አሁን ላይ ሁሉንም ነገር ማወቅ እፈልጋለሁ፣ ማስታወስ እፈልጋለሁ እያለችው ነበረ ለናታን ማለት ነው። ናታን እንግዲህ አሁን ላይ ስራ አግኝቻለሁ፣ ስለ ስራ ለማውራት ነው የሚሄደው ብሎ ነበረ ከቤት ወጣው። ከቤት ከወጣ በኋላ ግን ያጋጠመው ነገር እንደዛ አልነበረም ማለት ነው። የቀጠሮ ቦታው ሲሄድ ምንም መስሪያ ቤት አይመስልም፣ የግል ቤቶች ነበሩ እና ብሎም እንግዲህ በስልክ ሲያወራ የነበረበት እና የያፌት ቅጥረኛ ነበረ ሲያወራው የነበረው። እሱ ግን ለስራ የሚፈልገኝ ሰው ነው፣ ስራ መቀጠር እኔን ስራ መቅጠር የሚፈልገው ሰው ነው እያወራው ያለሁት ብሎ ነበረ ሲያስብ የነበረው። ከዛ እንግዲህ ዞር ስል ሌላ ነገር ነበር ያጋጠመው። አደንዛዥ ነገርን ተወግቷል። የእንቅልፍ መድኃኒት ይሁን ምን እንደሆነ አይታወቅም። አሁን ላይ እንግዲህ ናታን የያፌት ወጥመድ ውስጥ የገባ ይመስላል። ማን እንደሚደርስለት ማን እንደሚያስጥለው እንኳን አይታወቅም። ናታን በዚህ ሁኔታ እንግዲህ ከታገተ ኤፍራታ አደጋ ላይ ነው የምትወድቀው ማለት ነው። ናታንን ለማስፈታት ስትል ኤፍራታ ያልሆነ ፈተና ውስጥ ትገባለች። ያፌትን ለማግባት ትገደዳለች ማለት ነው። ይህንን ነገር ደግሞ ከዚህ በፊትም አድርጎ ነበረ ያፌት። አሁን ላይ ግን ነገሮችን እያከረረ እንደ አዲስ ጦርነትን እየጀመረ ነው ያለው ያፌት ማለት ነው። ያፌት ካሁን ካሁን በፖሊሶች ተያዘ እያልን እያሰብን ባለንበት ሰዓት ላይ ጨዋታውን እንደ አዲስ እየጀመረ ነው ያለው ያፌት። ናታንን እንግዲህ ከዚህ በፊት አግቶት ነበረ። እናም ኤፍራታ ለማዳን ስትል እንግዲህ እሱ ደግሞ መልሶ ኤፍራታን አድኗት ነበረ ናታን። አሁን ላይ ደግሞ ኤፍራታ ብዙ ፈተናዎች ከፊት ለፊቷ ተደቅኖላታል ማለት ነው። እሷም የራሷ ፈተና አለባት። ያን ነገር እያስጨነቃት ነው ያለው። አሁን ላይ ደግሞ የናታን ጭንቀት ሊጨመርባት ነው ማለት ነው። ጽዮን አዲስ ነገር እያስታወሰች ስትመጣ መጀመሪያ ላይ የያዘችውን እየረሳች ነው ያለችው። ይህ ደግሞ አዲስ እንግዲህ ያለማስታወስ ችሎታዋን እየቀነሰባት ነው ያለው ማለት ነው። ለናታንም ስትለው ነበረ ወሳኝ ነገር ነበረ ያስታወስኩትኝ እያለች ነው። ሉሊት እንግዲህ እሷን እንደጎዳቻት ከዚህ በፊት ጠላት እንደነበረች እናም ደግሞ ሽንት ቤት ውስጥ የለበሰችውን ልብስ ለብሳ ነበረ ፊት ለፊቷ ቁጭ አለችው። ከዛም በኋላ ኤፍራታ ስትጠይቃት ነበረ ከዚች ሴትዮ ጋር ጸብ አለን እንዴ ስትላት በቃ አንቺ ላይ አደጋ ያደረሰችው ሉሊት ናት ማለት ነው፣ እንዳታስታውሽ ያደረገችሽ ሉሊት ናት ብላ እንግዲህ ኤፍራታ ተጠራጥራለች። እናም ደግሞ ሉሊትም እንዲህ ምንድን ነው እናንተ እንደዚህ የምትጠራጠሩኝ ሁላችሁም ጠላት አደረጋችሁኝ ሳ እያለች ነበረ ከቤት የወጣችው። እናም ሉሊት ኤፍራታ እንደነቃችባትና እንዲሁም ደግሞ ጽዮን ማስታወስ እንደጀመረች ነቅታለች ማለት ነው። ከዛ እንግዲህ ከዛ ቤት ለመሰወር ሙከራ እያደረገች ነው ያለች። ምክንያቱም ከዚህ ቤት ማምለጥ አለብኝ መውጣት አለብኝ ብላ እንግዲህ ስልክ እየደወለች ነበረ። ሌላ ጋር ደውላ ነበረ። ያ ሰው ደግሞ ራስሽን ቻይ ብሏታል። ከዛም ሌላ አማራጭ እንግዲህ ሔዋንን መቅረብ ፈልጋ ስለነበረ ከዚህ በፊትም የኔ ባህሪን ያላት ስለዚህ እሷ ጋር መሸሸግ አለብኝ ብላ እንግዲህ ሔዋን ጋር ደውላለች ማለት ነው። ይቺ ውሻ ደግሞ ማስታወስ ጀምራለች። ስለዚህ እዚህ ቤት መመለስ የለብኝም ብላ እንግዲህ ሔዋን ጋር ስትደውል በጣም አስቸኳይ ነገር ነው፣ ግን ደግሞ ምክንያቱን አትጠይቅኝ እና አንቺ ጋር ልምጣ እንዴ ብላ በስልክ ስታወራት ነበረ። ከዛም በኋላ እንግዲህ ነይ እሺ ችግር የለውም ምክንያቱም ባውቅ ግን ጠቃሚ ነው ለእኔ፣ ስለዚህ ምንም ችግር የለውም እኔ ቤት መሆን ትችያለሽ ብላ እንግዲህ ይዛ ትሄዳለች ማለት ነው ሔዋን። አሁን ላይ ሉሊት የምታስበው ወጥመድ ውስጥ አልገባውኝም እንግዲህ እኔን የምትመስል ጓደኛ አግኝቻለሁኝ ብላ ነው እያሰበች ያለችው። ሔዋን ግን እሷ እንደምታስባት አይነት ሰው አይደለችም። ፖሊስ መርማሪ ፖሊስ ናት። ስለዚህ አሁን ላይ በገዛ ፈቃዷ ወጥመድ ውስጥ የገባች ትመስላለች ሉሊት ማለት ነው። አሁን ላይ እያሰጋ ያለው ያፌት ነው ማለት ነው። ያፌት እያደረገ ያለው ሁሉንም ነገር በጥንቃቄ ነው። ኤፍራታና ናታን የያፌትን ነገር ወደ ጎን ትተው የራሳቸውን ሕይወት ለመኖር ሽር ጉድ እያሉ ነበር ያሉት። ኤፍራታም የራሷን ችግር ለመወጣት እንግዲህ ከቤት ወጥታ ነበረ ያፌትን ያገኘችው። ከዛም በኋላ ያፌት የሆነ ነገር አቅዷል ብላ ለዳጊ ስታወራ ነበረ። ራሷን ለውጣ እንግዲህ አሁን የምትሄድበት ቦታ አለ ለመሄድ ዝግጁ እየሆነች ነበረ ያለችው ኤፍራታ። እናም ዳጊ ጋር ከሄደች በኋላ በራሷ ሀሳብ ተውጣ ነበረ። ያፌት መንገድ ላይ አግኝታ ያኔ የነገራት ነገር በጣም አስደንግጧ ስለነበረ እያሰበች ነበረ በሀሳብ ጭልጥ ብላ። ከዛም በኋላ ቢንያምም እዚህ ቤት መጥቶ ጣራ ጣራ እያየ ሲያስብ ነበረ። አንቺም ደግሞ አሁን በሀሳብ ተውጠሻል እንዴ? ምን ሆናችሁ ነው እያለ እየጠየቃት ነበረ። ዳግም ያፌት ምን እንዳሰበ አላውቅም፣ ጭራሽ እንደዚህ ብሎኝ አረፈ ብላ እየነገረችው ነበረ ለዳግም። ዳግምም ይሄ ነገር በጣም ከባድ ነው ኤፍራታ፣ በአሁን ሰዓት ላይ እኔም እጎንሽ መቆም አለብኝ እያለ ነበረ ሲጨነቅ የነበረው። አሁንም መሄጃ ቦታ መሸሸጊያ ቦታ ከአንተ ውጪ ስለሌለኝ ነው ራሴን ለውጪ ወደ ቀጠሮ ቦታዬ ለመሄድ ነው የመጣሁትኝ። ስለዚህ አንተንም አደጋ ውስጥ አስገብቻለሁ እያለችው ነበረ። ከዛም እሱም እኔ እኮ ለአንቺ ምንም እሆናለሁ፣ ወንድምነት እስከ መቼ ነው? ስለዚህ በአንቺ ላይ የሚሆኑ ነገሮችን ሁሉ አብረን ልንጋፈጥ እንጋፈጣለን እያለት ነበረ ሲያበረታታት የነበረው ማለት ነው። ኤፍራታ እንግዲህ አሁን ላይ ናታን እንደታገተ አታቅም። ምናልባት ለናታን ሰው ሊደርስለትም ይችላል፣ ላይደርሱለትም ይችላሉ ማለት ነው። እንግዲህ ያፌት እሱን አግቶ እሷን ማግባት ስለሚፈልግ በብዙ ፈተናዎች ውስጥ እንድትገባ አድርጓታል ማለት ነው። ይህንን ነገር ደግሞ ብቻዋን አትወጣም። ጺም አስታውሳ ከጎኗ ልትቆም ይገባል ማለት ነው። ኤፍራታ በአሁን ሰዓት ላይ የማትወጣው ፈተና ውስጥ ትገባለች። በግዴታ ናታንን ትታ ናታንን ለማዳን ስትል ደግሞ ያፌትን ማግባት ግድ ልባታል ማለት ነው ኤፍራታ። ያፌት አሁን ካሁን በፖሊሶች ቁጥጥር ስር ይውላል ብለን ስንጠብቅ ጭራሽ ነገሮችን አባብሶት እንግዲህ እንደ አዲስ ጦርነት ጀምሯል ማለት ነው። አይ የኤፍራታና የናታን ፈተና መቼ ይሆን የሚያበቃው? ፍቅራቸውንስ በግልጽ አብረው ተገላልጸው የሚኖሩበትስ ቀን መቼ ይሆን? ናታን እንግዲህ የሚያስበው የስራ ባልደረባ ነው እና ስራ የሚቀጥረኝ ሰውዬ ነው የሚያወራኝ ብሎ ነው ከቤት የወጣው። ግን ሲወጣ በጣም አስደንጋጭ ነገር ነው የገጠመው ማለት ነው። ያ ቃል ሲደርስ ቦታው ላይ ሲደርስ ምንም መስሪያ ቤት አይመስልም፣ የግለሰብ ቤት ብቻ ነው እየታየኝ ያለው እያለ ነበረ ሲያወራው የነበረው። ግን ደግሞ የያፌት ቅጥረኛ ነበረ። ይህንን አያውቅም። ስራ ፍለጋ ብቻ ነበረ የታየው ማለት ነው ናታን። አይ ናታን ስታሳዝን፣ ከልጅነት ጀምረ ደስታ እንደው ያላገኘ ልጅ፣ ሁልጊዜ በፈተናዎች የተከበብክ ልጅ እንደው ምን ይሻልሃል ናታን? አይ የስራ ሲዲ ብቻ ስላሰራጨክ ሁሉም ሰው ለስራ ይፈልገኛል ብለህ ማሰብክ ማለት ነው። የማታውቀውን ስልክ አንስተ እንግዲህ አሁን ላይ አደጋ ላይ ገብተሃል ማለት ነው። ኤፍራታንም በድጋሚ አሁን የማትወጣ ችግር ውስጥ ልትከታት ነው ማለት ነው። በገዛ እጅ እንግዲህ ኤፍራታን ልታጣት ነው፣ የያፌት ልትሆን ነው። አሁን አንተ ከታገትክ በኋላ ኤፍራታ አንተን ለማስፈታት ያፌትን ግዴታ ማግባት ይኖርባታል ማለት ነው። ማን ያድነው ይሆን? ማን ከዚህ ጭንቀት ያድናት ይሆን ኤፍራታን? አሁንስ የምር የድራማ ምን አስበው እንደሆነ ግራ ይገባል ማለት ነው። እኔ ራሱ በጣም ጨንቆኛል። ናታን አሁን ላይ በድጋሚ ከታገተ ማን ነው ሊደርስለት የሚችለው? ምናልባት ሔዋን ልትደርስለት ትችል ይሆን? ሔዋን ደግሞ እንዳትደርስለት እቤቱ ድረስ መታ ስለነበረ እንደ ውሻ አድርጎ አባሯታል። እና ሔዋን አሁን ላይ ኤፍራታንና ናታንን መታደግ አለብኝ፣ ከያፌት እጅ ማውጣት አለብኝ ብላ ነው ቆርጣ የተነሳችው ማለት ነው። ይህንን ደግሞ ኤፍራታና ናታን በምን ሊያውቁ ይችላሉ? ኤፍራታን ሲያስጠነቅቃት ነበረ ናታን። ካሁን በኋላ ማንኛውም ሰው እንዳታምኚ፣ የቤዛ ጓደኛንም ሔዋንም ብትሆን የኔ ጨረቃ አንቺን ሊያሳጡኝ ነው። አንድ ላይ ሆኖ ነበረ አንቺን ለማስገደል እቅድ ሲያወጡ የነበረው። እዚህ እቅድ ላይ ሔዋንም ሳትኖር አትቀርም እያለ ነበረ ኤፍራታ እንድትጠራጠር ሲነግራት የነበረው ማለት ነው። እና ቤዛ እንደዛ ስላለች ነው እንዴ የቤዛ ጓደኛ ላይ እልህ የምትወጣው እያለው ነበረ ቢንያምም ማለት ነው። ናታን እንግዲህ አሁን ላይ ስራ እፈልጋለሁ በሚል ሰበብ እንግዲህ ከቤት ሲወጣ ያጋጠመው ነገር በጣም አስደንጋጭ ቢሆንም ግን ደግሞ ሳይፈልግ ነበረ ይሄ ነገር የደረሰበት። ኤፍራታንና ጽዮንን አስተዳድራለሁ፣ አሁን ኃላፊነት አለብኝ፣ የቤዛን ንብረት እንዳለ እመልስላትና እፈታታለሁኝ፣ ከኤፍራታ ጋር ተጋብቼ ኃላፊነት ይኖርብኛል፣ እናንተን አስተዳድራለሁ ብሎ ነበረ ሲጨነቅ የነበረው ማለት ነው። አሁን ላይ ግን ነገሮች እሱ ባሰበና ባቀደ መልኩ እየሄደለት አይደለም ማለት ነው። እንግዲህ እውነትም ናታን ሰው ደርሶለት የሚያድን ከሆነ ከፈተና ሁሉ ይድናል ማለት ነው። አሁን ላይ እያስጨነቀ ያለው እውነት ለመናገር የናታንና የጽዮን ጉዳይ ነው ማለት ነው። ጽዮን እንግዲህ ነገሮችን አስታውሳለች። አሁን ካሁን ሉሊትን ታጋለጣለች እያልን እየተጠባበቅን ባለንበት ሰዓት ላይ አሁን ላይ ወሳኝ ነገር አስታውሳ ደግሞ መልሳ እየረሳች ነው ያለችው ማለት ነው። አሁን ላይ ጽዮን ማስታወስ ጀምራ ኤፍራታ ጎን ካልቆመች አሁንም ኤፍራታ ፈተና ላይ ነው የምትወድቀው ማለት ነው። ሳትወድ በግዷ እንግዲህ ያፌትን አግብታ ናታንን ለመታደግ ትሞክራለች ማለት ነው። አይ ኤፍራታና ናታን እውነት ለመናገር ደስታ ከነሱ የራቀ ነው የሚመስለው። አሁን ላይ አንዱን ፈተና ተወጥተናል እያሉ እየሞከሩ ባሉበት ሰዓት ላይ ነው አሁንም ደግሞ ሌላ ፈተና እየተጨመረባቸው ያለው ማለት ነው። አቤት ለፍቅር ሲባል እውነት የማይከፈል መስዋዕት የለም ማለት ነው እውነት። ኤፍራታም እንግዲህ አሁን ላይ የምትሄድበት ቦታ አለ። እሷ ግን ያው በጥንቃቄ ነው የምትሄደው። እራሷን ለውጣ አሮጊት መስላ ከቤት ስለምትወጣ ማንም አይጠራጠራትም እና መንገድ ላይ ያፌት እየተከታተላት ባይሆን ኑሮ የምትሄድበት ቦታ ነበረ ማለት ነው። እናም ዳግም ጋርም ስትሄድ እየፈራች ነበረ። እስከ ቤት ድረስ ተከታትሎኝ ይመጣ ይሆን እንዴ ብላ እየፈራችና ለዳግም እየተናገረች ነበረ ማለት ነው። እናም ወንድሟ እንግዲህ ከጎኗ እንደሚቆም ሁሉንም ነገር ከሷ ጋር እንደሚጋፈጥ ሲነግራት ነበረ ማለት ነው። እሷ ደግሞ እኔ እዚህ ችግር ውስጥ ላስገባክ አልፈልግም እያለችው ነበረ። እናም እኔ አንቺን የመሰለች ጠንካራ እህት ስላለኝ እድለኛ ነኝ እያለ እያደነቃት ነበረ ማለት ነው። እንግዲህ የናታን ነገር ያሳስባል፣ የጽዮንም ነገር ያሳስባል ማለት ነው። ማን ይሆን ናታንን ከዚህ አደጋ የሚታደገው ብላችሁ ታስባላችሁ? ውድ ቤተሰቦቼ እስቲ ግምታችሁን comment ላይ አስቀምጡልኝ ማለት ነው። ያፌት እንግዲህ አሁን ላይ ሲያቅደውና ሲያልመው የነበረውን እቅድ ነበረ ሲያሳካ የነበረው ማለት ነው። ከዚህ በፊት እንግዲህ ያደረጋትን ነገር እያስታወሰች ነበረ ኤፍራታ ያኔ መንገድ ላይ እንግዲህ ሲያናግራት በነበረበት ሰዓት ላይ እንደዛ ደፍሮኝ እና ብዙ ችግር ካደረሰብኝ በኋላ እንዴት አፈቅርሻለሁ፣ አንቺን ማግባት እፈልጋለሁ ብሎ አፉን ሞልቶ ይናገረኛል የሚል ጭንቀት ይዟታል ማለት ነው። እንግዲህ የኤፍራታና የናታን መጨረሻ እግዚአብሔር ያሳየን ማለት ነው። እንግዲህ ፈተናዎቹን ተዋተው ወይ ደግሞ ናታንም እንግዲህ ከእገታ ቦታ ድኖ ወጥቶ ኤፍራታን ያገባት ይሆን ወይስ ኤፍራታ እንግዲህ በግድ የያፌት ሆና ናታንን ልታስወጣ ወይ ደግሞ ከታገተበት ልታድነው ትችላለች ብላችሁ ታስባላችሁ? ብቻ ፈተናዎቹ እየተደራረበባት ይገኛል ኤፍራታ። ጽዮን እንግዲህ ማስታወስ ችሎታዋ አሁን ላይ ተመልሶላት ምናልባት አሁን ያስታወሰችውን ነገር እንደ አዲስ እየረሳች ስለሆነ የእሷም ነገር አሳማኝ አይደለም፣ ያሰጋል ማለት ነው። የዚህ ቤተሰብ እንግዲህ ፈተና መቼ የሆነ የሚያበቃው ያስብላል። እንደ አዲስ እንግዲህ እየጀመሩት ነው ያሉት። ውድና የተከበራችሁ የቻናል ቤተሰቦች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ ነባሮች ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ለዛሬ ያዘጋጀውላችሁ ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። ሀገራችንን ኢትዮጵያን እንግዲህ እግዚአብሔር አምላክ ይጠብቅልን ማለት ነው። እንደ ያፌት አይነት ጨካኝ ሰዎችም እግዚአብሔር ይጠብቀን።